የቡናና ሻይ ባለስልጣን የሀገሪቱን የቡና ጥራት በተመለከተ በሐዋሳ ከተማ ውይይት አካሂዷል። የቡና ሻይና ቅመማ ቅመም ልማት ስራ አስፈጻሚ አቶ ፍቃዱ ደረሰ እንደሚገልጹት ከቡና ንግድ የሚገኘውን የውጭ ምንዛሬ መጠን ለማሳደግ ትኩረት ተሰጥቶ እየተሰራ ይገኛል ብለዋል። ብራዚል ለዓለም ገበያ በምታቀርበው የቡና መጠን ላይ 20% በመጨመር ማቅረብ መጀመሯን ጠቁመው ይህም የቡና ዋጋን ዝቅ እንዲል የሚያደርግ መሆኑን ገልጸዋል። ሀገራችን ጥራት ያለውን ቡና በማቅረብ ገቢዋን ከፍ ማድረግ እንዳለባት የተናገሩት አቶ ፍቃዱ በቡና ገበያው ለመሆን ጥራት ያለው ቡና እየቀረበ እንደሆነ ተናግረዋል። የቡና ደረጃንም አንደኛ ለማድረግ እየተሰራ እንደሚገኝ አቶ ፍቃዱ ተናግረዋል።
የኛ በዓለም ገበያ ላይ የቡናን ተወዳዳሪ እንትን ለማለት ጥራት ያለውን ቡና ማምረት መቻል ይኖርብናል ማለት ነው። በአብዛኛው አሁን እኛ የታጠበ ቡና ሁለተኛ ደረጃ፣ ሶስተኛ ደረጃ የሚወጣበት ሁኔታ አለ። ይህንን ወደ አንደኛ ደረጃ የምናመጣበት ሁኔታ መሰራት ይኖርበታል። ሌላው ደግሞ ያልታጠበን ቡና በአብዛኛው አራትና አምስተኛ ደረጃ የሚወጣ ነው። ይህንንም ወደ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ ላይ ለማምጣት ጥረት ማድረግ ይጠበቅብናል ማለት ነው።
ባለፈው በጀት ዓመት 652 ሺህ ቶን ቡና ወደ ውጭ ተልኮ 1.4 ቢሊዮን ዶላር ገቢ መገኘቱን አስታውሰዋል። በተያዘው በጀት ዓመት ወደ ውጭ የሚላከውን የቡና መጠን 810 ሺህ ቶን በማድረስ 2 ቢሊዮን ዶላር ገቢ ለማግኘት ግብ መጣሉን ተናግረዋል።
ባለፈው ዓመት እንደ ሀገር ከፍተኛውን ውጤት አስመዝግበናል። በተለይ 1.4 ቢሊዮን ዶላር አስመዝግበናል። በዚህ ዓመት ደግሞ ወደ 2 ቢሊዮን ዶላር ለማስመዝገብ አቅደን እየሰራን ያለ ነው ማለት ነው። ስለዚህ ይሄን ለማስመዝገብ ባለፈው ወደ 652 ሺህ ቶን ቡና ነው የተመረተው። ዘንድሮ ደግሞ 810 ሺህ ጥራት ያለው በቃ አንደኛና ሁለተኛ ደረጃ ውስጥ ሊገባ የሚችል ቡና ማምረት እንዳለብን አቅደን ነው የተነሳ ነው ማለት ነው።
የደቡብ ክልል ቡናና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሬድዋን ከድር በበኩላቸው ክልሉ ባለፈው በጀት ዓመት ቡና በማቅረብ ከመላው አገሪቱ ክልሎች አንጻር ሶስተኛ ደረጃ ላይ እንደነበር አስታውሰዋል። የቡና አቅርቦትንና ጥራትን ከፍ ለማድረግ እየተሰራ እንደሆነ ጠቅሰው ክልሉ 48,498 ቶን ቡና ለማቅረብ አቅዶ በመስራት ላይ እንደሚገኝ ተናግረዋል። በመጀመሪያው ሩብ ዓመትም 3231 ቶን የታጠበና ደረቅ ቡና ለማዕከላዊ ገበያ ማቅረቡን ተናግረዋል።
ለምሳሌ በ2014 ላይ እንደ ሀገር ሲታይ የደቡብ ክልል ቡናና ቅመማ ቅመም ባለስልጣን 31634 tons የታጠበና ያልታጠበ ቡና ለማዕከላዊ ገበያ አቅርበዋል። በአቅርቦት ሶስተኛ ነን እንደ ሀገር። በያዝነው በጀት ዓመትም ልክ ይሄንን እንግዲህ በተቻለ መጠን ሁለተኛ ለመሆን እንሰራለን። ካልቻለን ደግሞ እቺ ሶስተኛዋን መጠበቅ አለብን። ወደ 48498 tons ቡና የታጠበና ያልታጠበ ወደ ማዕከላዊ ገበያ ለማቅረብ አቅደናል። በ3 ወር ጊዜ ውስጥ 3231 tons የታጠበና ያልታጠበ ቡና ወደ ማዕከላዊ ገበያ ማቅረብ ችለናል።
ለውጭ የሚቀርበውን ቡና ጥራት ለማስጠበቅ በተሰራው ስራ በልዩ ጣዕም ቡና ውድድር በተደጋጋሚ የሚያሸንፈው የሲዳማ ክልል ቡና የሻይና ቅመማ ቅመም ባለስልጣን ዋና ዳይሬክተር አቶ ሽመልስ አጢሶ ደረጃውን የጠበቀ ቡና ለገበያው ለማቅረብ እስከ አርሶ አደሩ ድረስ ክትትል የሚያደርግ ግብረ ኃይል መኖሩን ጠቁመዋል። ክልሉ በበጀት ዓመቱ 30 ሺህ ቶን የታጠበና ደረቅ ቡና ለገበያ ለማቅረብ ማቀዱን አመልክተዋል።
በዚህ ዓመት ያው ከአምና በተሻለ ሁኔታ እንሰበስባለን ብለን አቅደናል። አንደኛ ያው 27,049 ቶን ካቀረብነው ወደ 30 ሺህ ከፍ እናደርጋለን ብለን ነው የገመገምነው። በእርግጥ ይሄ በቀላሉ የሚገኝ ውጤት ባይሆንም አንደኛው ምቹ ሁኔታ የአመራር አካላቶች የሰጡት ትኩረት፣ በተለይ ከክልሉ ፕሬዝደንት የግብረ ኃይሉ ሰብሳቢ ሆኖ በየጊዜው እየገመገመ እየመራ ነው። ሌሎች የግብረ ኃይል አባላትም ወረዳውን ተከፋፍሎ እየመሩ ናቸው። ወረዳዎችም በዚህ ልክ ተግባብተው አቅደው እየሰሩ ናቸው። ስለዚህ ከአምና በተሻለ ሁኔታ ጥራቱንም አስጠብቀን የምርት መጠኑንም ጨምረን ወደ ገበያ ማቅረብ እንችላለን።
የቡና ጥራትንና መጠንን ለማሳደግ ጎን ለጎን መሰራት እንዳለበት የተናገሩት አቶ መስፍን ህገወጥ የቡና ምርት ዝውውርን የመከላከል ስራ ትኩረት ሊሰጠው እንደሚገባም አስገንዝበዋል።